የኮሮና ቫይረስ ስርጭትን ለመግታት የወጣውን የአስቸኳይ ጊዜ አዋጅ አፈጻጸም በተመለከተ ምን አይነት አካሄዶች ሊኖሩ ይችላሉ የሚለውን እንደዚሁ በላይሁን ይርጋ የፌዴራል ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር እዚህ ስቱዲዮ ተገኝተዋል። ሰዓቶትን አክብረው ዝርዝር መረጃውን ሊነግሩን ለተመልካቾቻችን ይህን ሀሳብ ለማጋራት ስቱዲዮ ስለመጡ ከልብ እናመሰግናለን። ከመጀመሪያው ሀሳብ መጀመር ይቻላል። የአስቸኳይ ጊዜ አዋጅ ውስጥ መግባታችን ስርጭቱን ከመግታት አንጻር ምን አይነት ፋይዳ ይኖረዋል ተብሎ ይታሰባል?
ጥሩ፣ እንግዲህ ይህንን ጥያቄ ለመመለስ የአስቸኳይ ጊዜ አዋጅ ለምንድን ነው የሚታወጀው የሚለውን በተወሰነ መልኩ ማንሳት ነገሩን በግልጽ ለመገንዘብ ይረዳል። እንግዲህ በአሁኑ ሰዓት ያለንበት አጠቃላይ ነባራዊ ሁኔታ ዓለምን እየፈተነ ያለ የኮቪድ-19 ስርጭት በተለያዩ ሀገሮች የተለያዩ ችግሮችን እያደረሰ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ችግሮችና በሰው ሕይወት ላይም እንዲሁ በርካታ ችግሮችን እያደረሰ ያለ ቫይረስ ነው። ቫይረሱ ዓለምን እየፈተነ ያለ፣ ትላልቅ ሀገሮችን፣ ሀያላን ሀገሮችን እየፈተነ ያለ ነው። ይሄ እንግዲህ ዳፋ ለኢትዮጵያም ተርፏል። ኢትዮጵያ ውስጥም በቫይረሱ የተያዙ ሰዎች እየተገኙ ነው። የተወሰኑ ሰዎችም ህይወታቸው ያለፋለ። ይሄ መሆኑ በኢኮኖሚው፣ በማህበራዊ፣ በፖለቲካው ላይ አጠቃላይ የሆነ ተጽዕኖ እያሳደረ ነው ያለው እና እንዲህ አይነት ነገሮች በሚያጋጥሙበት ጊዜ ምን አይነት እርምጃ ነው የሚወሰደው? አሁን ያለው መደበኛው የመንግስት apparatus፣ ህግ አውጪው፣ ህግ አስፈጻሚና ህግ ተርጓሚው መደበኛ ስራውን ቢሰራ ይህን ችግር መቅረፍ አይቻልም የሚለው፣ እንዲህ አይነት ነገሮች በሚያጋጥሙበት ጊዜ በመደበኛ የመንግስት አሰራር ይህን ነገር መከላከልና መቆጣጠር ስለማይቻል ህገ መንግስቱ ለእንደዚህ አይነት ነገሮች ግልጽ የሆነ መፍትሄ አስቀምጧል። አሁን ያለው እየተከሰተ ያለው ነገር የዜጎችን የጤንነት ሁኔታ አደጋ ውስጥ የሚከት ነው። የዜጎች የጤንነት ሁኔታ አደጋ ውስጥ የሚከት፣ የውጭ ወረራ ሲያጋጥምና ሌሎች የተፈጥሮ አደጋም ሲያጋጥሙ መደበኛው የህግ አጠቃላይ የመንግስት አሰራር ስርዓት እንደዚህ አይነት ነገሮችን የመመለስ አቅም ስለማይኖረው የአስቸኳይ ጊዜ አዋጅ ማወጅ አስፈላጊ ይሆናል። ህገ መንግስቱ ላይ እነዚህ ነገሮች አንቀጽ 93 ላይ ተመልክተዋል። ስለዚህ አሁን እንደ ሀገር ይሄ ነገር እየፈተነን ያለው፣ የማህበረሰቡን ጤና የማስጠበቅ ኃላፊነት ያለባቸው ከጤና ጥበቃ ሚኒስቴር ጀምሮ እስከ ክልል ያሉ ጤና ቢሮዎችና ሌሎች መንግስታዊና መንግስታዊ ያልሆኑ አደረጃጀቶች አሉ። እነዚህ አካላት በመደበኛው የጤና አጠባበቅ ስርዓት፣ በመደበኛው አሰራር ይህንን ጉዳይ ሊከላከሉትና ሊቆጣጠሩት እንደማይችሉ already ውሳኔ ተወስኗል። ሚኒስትሮች ምክር ቤትም ወስኗል። የህዝብ ተወካዮች ምክር ቤትም ይህን ውሳኔ አጽንቶታል። So እንዲህ አይነት ነገሮችን ስናረግ መደበኛውን አሰራር ትተን ወደ አስቸኳይ ጊዜ አዋጅ ስንገባ የመጀመሪያው ጠቀሜታ መንግስት ከበፊቱ ከነበረው ከመደበኛው አሰራር የተሻለ አቅም እንዲኖረው ያደርጋል። ለምሳሌ በርካታ መብቶችን በመገደብ፣ የተለያዩ እንቅስቃሴዎችን በማገድ፣ የተለያዩ ወደ ተለያየ አቅጣጫ ተበታትነው የነበሩ የመንግስት አቅሞች አንድ ጉዳይ ላይ ብቻ ተረባርበው ትኩረት እንዲያደርጉ በማድረግ መንግስት በተለይ አስፈጻሚ አካሉ ጉልበት እንዲያገኝ፣ ይህንን ለመከላከልና ለመቆጣጠር ጉልበት እንዲያገኝ ያግዘዋል ማለት ነው። ስለዚህ የአስፈጻሚውንና የሚመለከታቸውን አካላት ከፌዴራል ጀምሮ እስከታች በተለያየ መንገድ ተበታትነው የነበረውን አቅም ሰብሰብ አድርጎ በአንድ ላይ እዚህ ጉዳይ ላይ ትኩረት እንዲያደርግ ያግዘዋል። የመጀመሪያው ይሄ ነው። ሁለተኛው ኢትዮጵያ የፌዴራላዊ ስርዓት የምትከተል ሀገር ነች። የፌዴራል አደረጃጀት አለ፣ ክልሎች አደረጃጀት አለ። ስለዚህ ፌዴራልም ክልሎችም የራሳቸው የሆነ ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አላቸው። ፌዴራሉም እንደዛው። So ይሄንን አደረጃጀቱ በአብዛኛው የተበተኑ ናቸው። ወረዳ፣ ዞን፣ ቀበሌ እየተባለ እስከ ፌዴራል ድረስ የተለያዩ መዋቅሮች አሉ። እነዚህን መዋቅሮች የአስቸኳይ ጊዜ አዋጅ በማወጅና እነዚህን መዋቅሮች በአንድ ላይ ሰብሰብ አድርጎ በተናበበ መልኩ፣ ቅድም አቅም እንዲኖረው ብለናል። ይሄኛው ሁለተኛው ተናቦ እዚህ ጉዳይ ላይ ለምሳሌ የሚኒስትሮች ኮሚቴ የሚባል ተዋቅሯል። የሚኒስትሮች ኮሚቴ ፌዴራል ላይ በምክትል ጠቅላይ ሚኒስትሩ የሚመራ፣ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ ነው። እንዲህ አይነት አደረጃጀት እስከ ታችኛው መዋቅር ድረስ፣ እስከ ክልል፣ ዞንና ወረዳ ድረስ እነዚህን መዋቅሮች በመፍጠር በተናበበ መልኩ ለምሳሌ የተለያዩ የበሽታውን ለመከላከል የሚያግዙ የንብረት ስርጭት ሊሆን ይችላል፣ የጤና መጠበቂያ ሊሆን ይችላል፣ ሌሎች ሌሎች የሚመጡ አቅጣጫዎችን ሊሆን ይችላል። ለማስፈጸም በተናበበ መንገድ ለማስፈጸም አደረጃጀቶችን የመፍጠር እድል ይገኛል ማለት ነው። So እነዚህ አደረጃጀቶች ከላይ እስከታች በተናበበ መልኩ ተፈጻሚ እንዲሆኑ ያደርጋል።
ሌላው እንደ ሶስተኛ ከሁለተኛው ጋር በጣም የሚመሳሰለው ስራዎቹ ቀጣይነት እንዲኖራቸው፣ ፌዴራል ላይ ለምሳሌ እርምጃ መወሰድ የተጀመረ ነገር ካለ አዲስ በተፈጠሩት አደረጃጀቶች እስከ ታችኛው መዋቅር ድረስ እነዚህን አደረጃጀቶች በማነቃነቅና ወደ ስራ በማስገባት ስራዎቹ በተናበበ መልኩ በአጭር ጊዜ እስከ ታችኛው የህብረተሰብ ክፍል ድረስ እንዲደርሱ ያግዛል። ስለዚህ በአጠቃላይ መደበኛው የመንግስት አሰራርን ትተን ተጨማሪ ኃይሎችን ከዛም ከዚህም አጠራቅመን እዚህ ጉዳይ ላይ እንድንረባረብ ያግዘናል ማለት ነው። ጠቀሜታ የአስቸኳይ ጊዜ አዋጅ መታወጁ።
መጠነ ሰፊ ስራ እንደሚጠይቅ እንግዲህ እርስዎ ከገለጻው ለመረዳት ተችለናል። አዋጁን ለማስፈጸም የተደረገው ጥረት ምን ይመስላል የሚለው ቀጥሎ እንግዲህ ተመልካቾች ማወቅ የሚፈልጉት ነገር ነው።
አዋጁን ለማስፈጸም እንግዲህ አዋጁ ጸድቋል። አዋጁ ከጸደቀ በኋላ አዋጁ ጥቅል ጉዳዮችን የያዘው ቅድም እዚህ ጋር ሲገለጽም እንደነበረው ይህንን አዋጅ ለማስፈጸም የሚያግዝ ደንብ ጸድቋል። ደንብ አለ። ስለዚህ በደንቡ ላይ የተለያዩ የተከለከሉ ተግባራት አሉ፣ የተቀመጡ ግዴታዎች አሉ። በልዩ ልዩ ድንጋጌዎች ውስጥ አሁን ያለውን አሰራር በተመለከተ ለምሳሌ ከቀብር አፈጻጸም ጋር ተያይዞ፣ ከስነ ስርዓታዊ ድንጋጌዎች ጋር ተያይዞ እና ሌሎች ጉዳዮችን የሚመለከቱ ድንጋጌዎች አሉ። እነዚህን ህጎች፣ ይህንን አዋጁና ደንቡን በቀጣይ የሚወጡ መመሪያዎችም ካሉ እነዚህን ለማስፈጸም ምንድን ነው መደረግ ያለበት? Really በአግባቡ ማስፈጸም ይቻላል ወይ? ምን አይነት ስርዓቶችን ነው መከተል ያለብን? መደበኛ አሁን ያሉትን የመንግስት apparatus ኦች ተጠቅመን እስከታች ማውረድ እንችላለን ወይንስ ሌሎች አይነት ስርዓቶችን መዘርጋት ያስፈልጋል የሚል ዝርዝር ውይይት ከተደረገ በኋላ ይህንን አዋጅ ለማስፈጸም በዋናነት የሚኒስትሮች ኮሚቴ የሚባል ተቋቁሟል። የሚኒስትሮች ኮሚቴ በምክትል ጠቅላይ ሚኒስትሩ የሚመራ፣ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ ነው። በዚህ በሚኒስትሮች ኮሚቴ ስር የተቋቋሙ በርካታ ኮሚቴዎች አሉ፣ ንዑስ ኮሚቴዎች የምንላቸው ከህግ ከሚወጡ ህጎች ጋር ተያይዞ ህጎቹን በዝርዝር በየቀኑ ማብራሪያ የሚሰጥ፣ የሚተነትን፣ ምን የሚል በፌዴራል ጠቅላይ አቃቢ ህግ የሚመራ፣ በውስጡ የተለያዩ ሚኒስትሮች አባል የሆኑበት አንድ ኮሚቴ አለ። የኮሚኒኬሽን ስራውን በአግባቡ የሚመራ፣ እስከታች ድረስ መረጃዎችን የሚያደርስ በተናበበ መልኩ፣ ደንቡ ላይ በግልጽ እንደተመለከተው መረጃዎችን በተበጣጠሰ መልኩ ማስኬድ አይቻልም፣ ተከልክሏል እሱ። ስለዚህ ከላይ የሚመጣ መረጃ አለ፣ በጣም የተናበበ፣ የሚወጡ መረጃዎች በትክክል የበሽታውን extent የሚገልጹ፣ በጣም ያልተጋነኑ፣ በጣምም ደግሞ በሽታውን ያላንኳሰሱና በትክክል መረጃ ስለ ቫይረሱ የሚገልጹ መረጃዎች መሆን አለባቸው። በሰላም ሚኒስቴር የሚመራ፣ በስሩ የተለያዩ ሚኒስትሮች አባል የሆኑበት ኮሚኒኬሽኑን የሚመራ ኮሚቴ አለ። ኢኮኖሚ ዘርፍ ያለውን እንግዲህ ኮሮና ስጋት ነው። የተለያዩ በሽታዎችን ይዞ መጥቷል። የዓለም አቀፍ ስጋት ነው። በተወሰነ መልኩ ደግሞ ልንጠቀምበት የምንችል ጉዳይ ለምሳሌ ከኢኮኖሚው ጋር ተያይዘው አሁን በርካታ የተለያዩ import export ጥያቄዎች አሉ። እኛም ሀገር የምናመርታቸው ከሌሎች ሀገሮች። ይህንን ምናልባት የከፋ ችግር ውስጥ ሳንገባ ኢኮኖሚውን ከተቻለ ከፍ ማድረግ፣ ካልሆነም ባለበት ማስቀጠል የሚቻል ነገር ካለ ኢኮኖሚውን ዘርፍ የሚመራ እንዲሁ ኮሚቴዎች ተዋቅረዋል። ስለዚህ እነዚህ ኮሚቴዎች ይህንን ስራ አቀናጅተውና አስተባብረው እንዲመሩ ነው። በፌዴራል ደረጃ ይህ አለ። እስከታች ድረስ ይህንን አደረጃጀት ማውረድ ያስፈልጋል። አሁን ከህግ አስከባሪዎች ጋር ዛሬ ምክትል ጠቅላይ ሚኒስትሩ ከኮሚቴዎቹና ህግ አስከባሪዎች ጋር ውይይት እያደረጉ ነበር። ቀጣይ በክልሎች ፕሬዚዳንቶች የሚመራ ተመሳሳይ አደረጃጀትና በስሩ ደግሞ የተለያዩ ኮሚቴዎች የሚኖሩት በዞን ደረጃ፣ በከተሞች ደረጃ፣ በወረዳ ደረጃ እነዚህ መዋቅሮች ይኖራሉ። ስለዚህ እነዚህን መዋቅሮች functional እንዲሆኑ በማድረግና በየደረጃው ካሉ የመንግስት አደረጃጀቶች ጋር እንዲናበቡ በማድረግ ፖሊስ አደረጃጀት አለ፣ ሚሊሻ አደረጃጀት አለ፣ የአቃቢ ህግ አደረጃጀት አለ። በዋናነት የጤና ጉዳይ ስለሆነ የጤና ተቋማት አደረጃጀት አለ። እነዚህን ከነዚህ ኮሚቴዎች ጋር እያናበቡና እያቀናጁ effectively ቫይረሱን የመከላከልና የመቆጣጠር ስራ መስራት የምንችልበትን ነገር እንትን ለማድረግ እንደዚህ አይነት ስራዎች እየተሰሩ ነው ያሉት።
ቀጣዩ የምናነሳው ነገር እንግዲህ ይሄ ትልቁ አዋጅ ከመውጣቱ በፊት መንግስት ለወረርሽኙ መቆጣጠር ይረዳው ዘንድ የተለያዩ ውሳኔዎችን ሲያሳልፍ ነበር። ነገር ግን አፈጻጸሙ ላይ ስንመለከት እንደነበረው ወጣ ገባነት ይታይ ነበረ። ይሄ እንዳይከሰት ምን እያደረጋችሁ ነው? ከዚሁ ጋር አያይዘው የሚመልሱልኝ፣ ምናልባት ወጣ ገባነት ሊኖር ቢችል በምን አይነት መንገድ ይስተናገዳል?
ወጣ ገባነት ይሄ ጥሩ ጥያቄ ነው። እንዳልኩት መዋቅራችንም ሰፊ ነው። እንደ ሀገር ትልቅ ሀገር ነው ያለን። 100 ምናምን ከ100 በላይ ሚሊዮን ህዝብ ያለባት ሀገር ነች። የቆዳ ስፋቷም ቀላል የሚባል አይደለም፣ ሰፊ ነው። ስለዚህ ይህንን ነገር በተናበበ መልኩ እስከታች በማውረድ ረገድና የተደነገጉ ነገሮችንም ሁሉም ቦታ ላይ ተመጣጣኝ በሆነ መንገድ ከማስፈጸም አንጻር ችግሮች ሊገጥሙ የሚችሉ መሆኑን ማሰብ ይቻላል። ስለዚህ ቅድም እንዳልኩት አደረጃጀቱን እስከ ወረዳ ድረስ፣ ከታችኛው መዋቅር ድረስ የማውረድ ስራ ይሰራል። በደንቡ ላይ በግልጽ እንደዛ ተብሎ የተደነገገው እነዚህን ችግሮች ለመቅረፍ ነው። እነዚህ አደረጃጀቶች ካሉ የፌዴራል አደረጃጀት ከፌዴራል አደረጃጀት ጋር ተመሳሳይ የሆነ ክልሎችም ላይ በክልሎች መዋቅር ዞን፣ ክልል፣ ዞን፣ ወረዳ እያለ እንደዚህ አይነት አደረጃጀቶች ያሉ ስለሆነ በየደረጃው እነዚህ መዋቅሮች የምናደራጅ ከሆነ ወጣ ገባነቱን ይቀንሰዋል። የመጀመሪያው እሱ ነው። ሁለተኛው የህግ አስከባሪ አካላት ይህንን ስራ በደንብ በጥብቅ ዲሲፕሊን በከፍተኛ ኃላፊነት፣ ምክንያቱም ከሞት ጋር ነው እየታገልን ያለ ነው። የሞት የሽረት ጉዳይ ነው። ሌሎች ሀገሮች ላይ እኛ ጋር በተወሰነ መልኩ እድለኞች ነን ብለን የምናስበው ሌሎች ሀገሮች ላይ ብዙ ጉዳት ከደረሰ በኋላ ነው ወደ እኛ ሀገር የመጣው። ከነዛ ሀገሮች ብዙ ነገር መማር ይቻላል። ስለዚህ ያ ነገር እኛ ሀገር ላይ እንዳይከሰት በጥብቅ ዲሲፕሊን አመራሩ፣ የፖሊስ ተቋም፣ የሚሊሻ ተቋሙ፣ አጠቃላይ የህግ አስከባሪ ተቋሙ፣ የጤና ተቋማትና ሌሎች የሚመለከታቸው በዚህ ውስጥ የሚሳተፉ አካላት በጥብቅ ዲሲፕሊን ይህንን ይዘው መምራት እንዳለባቸው በአዋጁም ላይ ተቀምጧል፣ ደንቡም ላይ ተቀምጧል። ከመረጃ አሰጣጥ ጀምሮ መረጃ አሰጣጥንም ጭምር govern ለማድረግ ተሞክሯል። ማህበረሰቡን የተለያየ ችግር ውስጥ የሚከት መረጃ ማሰራጨትም በወንጀል የሚያስጠይቅ መሆኑ ተመልክቷል። እነዚህን መተላለፍም በወንጀል ያስጠይቃል። Already ከ10 ቀን እስከ 3 ዓመት በሚደርስ የእስራት ቅጣትም ያስቀጣል። መጣስም በአግባቡ አለማስፈጸም ኃላፊነት ምክንያቱም ግዴታ ተብሎ ተቀምጧል። እነዚህ አካላት የሚያስፈጽሙ አካላትም ይሄ ግዴታ አለባቸው፣ ማስፈጸም አለባቸው፣ እንዲህ ማድረግ አለባቸው፣ እንዲህ ማድረግ አለባቸው ተብሏል። Even እነዚህ አደረጃጀቶች ብቻ አይደሉም። አገልግሎት የሚሰጡ ሆቴሎች፣ ሌሎች ሌሎች የሚመለከታቸው አገልግሎት ሰጪ ተቋማት የመንግስትና የግልም የተለያየ ግዴታ አለባቸው። ይሄ በጥብቅ ዲሲፕሊን ለመፈጸምና ወጣ ገባነት እንዳይኖር ነው። ሁሉም ቦታ ላይ ያጠፋ የሚጠየቅ ከሆነና ሁሉም ሕግ አስከባሪ አካል ይህንን ጉዳይ በጥብቅ ዲሲፕሊን የሚያስፈጽመው ከሆነ ወጣ ገባነቱ ይቀንሳል ተብሎ ይታሰባል። በሚፈጠር አደረጃጀት ካሉት የመንግስት አደረጃጀቶች ጋር በማቀናጀት የሚፈጸም በመሆኑ ወጣ ገባነቱን ለመቀነስ ያስችላል። ይሄ ጉዳይ አልፎ የሚመጣ ነገር ካለ ግን የወንጀል ተጠያቂነት አለ። አንደኛ መደበኛ የወንጀል ህጎቻችን አሉ። ለምሳሌ ህግ አስከባሪ አካላት፣ የመንግስት ተቋማት ይህንን ስራ በደንብ የማይሰሩ ከሆነ ወደ አስቸኳይ ጊዜ አዋጁ መምጣት አያስፈልግም። ኃላፊነትን አለመወጣት፣ ስራን ማስተጓጎልና መሰል ጉዳዮች በወንጀል ህጉም በግልጽ የተደነገጉ ናቸው። ትልልቅ ቅጣቶች የሚያስቀምጡ ናቸው። በዛ ተጠያቂ ይሆናል። Even እዛ የወንጀል ህጎቻችን ላይ የሌሉ ነገሮች ካሉና እዚህ የተቀመጡ ነገሮችን የሚጥስ አካል ካለ ቅድም እንዳልኩት እስከ 3 ዓመት በሚደርስ ቀላል እስራት፣ ቀላል እስራት ከ10 ቀን የሚጀምር ነው። ከ10 ቀን ጀምሮ እስከ 3 ዓመት ውስጥ ባለው የቅጣት እርከን ተጠያቂነት አለ። ወይም ከ1,000 ብር ጀምሮ እስከ 200,000 ብር ተጠያቂነትን ያስከትላል። የጣሰም ያላስፈጸመም ነው ባይዘ ኃላፊነቱን ያልተወጣም የተለያዩ የሆቴል ባለቤቶች፣ even ሆቴሎች፣ መንግስት ተቋማት፣ የግል ድርጅቶች እና ሌሎችም ሌሎችም ማለት ነው። ቅድም እዛ ጋ የተመለከቱ ነገሮች አሉ። እነሱ የተከለከሉ ተግባራትን የተላለፈ ወይም የተጣሉ ግዴታዎችን ያልተወጣ ተጠያቂነት አለው። ይህንን በጥብቅ ዲሲፕሊን ነው መንግስትም ቆራጥ ነው። ምክንያቱም እኔ እስከዛሬ ከወጡ አዋጆች በጣም የተለየ ነገር ያደርገዋል ብዬ የማስበው እስከዛሬ ለምሳሌ ሁለት አስቸኳይ ጊዜ አዋጆች ወጥተዋል። እነሱ ህገ መንግስታዊ ስርዓቱን አደጋ ላይ መጣል ነው። ይሄኛው ግን ቀጥታ በሰው ህይወት ነው፣ ከሰው ህይወት ጋር ነው ጨዋታው። እያንዳንዱ እንቅስቃሴ፣ እያንዳንዱ የምናደርጋቸው ጥፋቶችና ስህተቶች የአንዳንድ ሰው፣ የሁለት ሰው፣ ከዛም በላይ የሰው ህይወትን የመቅጠፍ እጣ ፋንታ ስላለው ከዚህ አፈጻጸም ጋር ተያይዘው መንግስት ከፍተኛ የሆነ ቁርጠኝነት ነው ያለው።
ጥሩ፣ ለአፈጻጸሙ ስኬታማነት ያው ሁላችንም እንደ ዜጋ ማበርከት ያለብን ነገር አለ የሚለውን ለመጠቆም እንወዳለን። በዚሁ ግልጽ ማብራሪያንም የጠየቅነው ለዛ ነው። በላይሁን ይርጋ የፌዴራል ጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር እዚህ ስቱዲዮ ተገኝተው ለሰጡን ተጨማሪ ማብራሪያ በተመልካቾች ስም ከልብ ነው የምናመሰግነው። መልካም ምሽት ይሆንልዎ።